ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 2 ቀን 2014 ዓ.ም የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ጋዜጠኛ ያየሰው ሽመልስና ጋዜጠኛ አበበ ባዩ ከቀናት አፈና በኋላ መለቀቃቸው ተሰምቷል። ጋዜጠኞቹ ትላንት ምሽት 4 ሰዓት ገደማ እንደተለቀቁ ሮሃ ከቤተሰቦቻቸው ለማወቅ ችላለች። ሙሉ መረጃውን እናደርሳችኋለን። በአሶሳ ከተማ የምሽት ሰዓት እላፊ ገደብ ተጣለ። ሰዓት እላፊው ከትላንት ሐምሌ 1 ቀን ጀምሮ እንደተጣለ የከተማው ፖሊስ መምሪያ አስታውቋል። ዝርዝሩን እናሰማችኋለን። እንዲሁም ተቃዋሚዎች የስሪላንካውን ፕሬዝዳንት መኖሪያ ቤት ጥሰው መግባታቸው ተዘግቧል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ጋዜጠኛ ያየሰው ሽመልስና ጋዜጠኛ አበበ ባዩ ከቀናት አፈና በኋላ መለቀቃቸው ተሰማ። ለቀናት ተሰውሮ የነበረው የቀድሞ የኢትዮ ፎረም የዩቲዩብ ቻናል አዘጋጅና ጋዜጠኛ ያየሰው ሽመልስ ወደ ቤቱ መመለሱን ሮሃ ቤተሰቦቹን አነጋግራ ለማወቅ ችላለች። በተመሳሳይ ሌላኛው የኢትዮ ፎረም ባልደረባ የሆነው ጋዜጠኛ አበበ ባዩም ትላንት ማታ 4 ሰዓት ላይ የወሰዱት ሰዎች ጫካ ውስጥ ጥለውት እንደሄዱ ሮሃ ከቤተሰቦቹ አረጋግጣለች። ጋዜጠኛ አበበ ሰኔ 22 ቀን 2014 ዓመተ ምህረት ሲቪል በለበሱ የጸጥታ አካላት መወሰዱን መዘገባችን ይታወሳል። አበበ ባዩ የተወሰደው የቀድሞ የኢትዮ ፎረም ባልደረባው ጋዜጠኛ ያየሰው ሽመልስ በዋስትና ተለቆ በድጋሚ ከተያዘ ከአንድ ቀን በኋላ ነበር። የስራ ባልደረቦቹ አበበ ባዩና ያየሰው ሽመልስ በጸጥታ አካላት ከተወሰዱ በኋላ ለቀናት ያሉበት ሳይታወቅ የነበረ ሲሆን፣ አዲስ ስታንዳርድ ማክሰኞ ሰኔ 28 ቀን ይዞት በወጣው ዘገባ አበበ ባዩ በአፋር ክልል አዋሽ አርባ እስር ቤት እንደሚገኝ ከተፈቺዎች ሰምቻለሁ ብሎ ነበር። ነገር ግን ጋዜጠኛ ያየሰው የነበረበት ሳይታወቅ የቆየ ሲሆን ከተወሰደ 11 ቀናት በኋላ ትላንት ማታ 4 ሰዓት ገደማ መለቀቁ ታውቋል። መፈታቱን ተከትሎ በማህበራዊ ትስስር ገጹ ለተጨነቃችሁልኝ ሁሉ የማመሰግንበት አማርኛ የለኝም ሲል የገለጸው ጋዜጠኛ ያየሰው፣ ቤቴን ሰብረው ገብተው ከአንገቴ በላይ ሸፍነው የወሰዱኝ ሰዎች ከ11 ቀናት በኋላ እንዳወሳሰዳቸው ሸፍነው አምጥተው በካራ ጫካ ጥለውኝ ሄደዋል ሲል አስፍሯል። አክሎም የት እንደነበርኩ፣ በየት በኩል እንደወሰዱኝና በየት በኩል እንዳመጡኝም አላውቅም። ብቻ የፈለጉትን ማድረግ የሚችሉ ሰዎች በእግዚአብሔር አዳኝነትና በእነርሱ መሐሪነት በሕይወት ተመልሻለሁ። ከአካሌ የጎደለም ሆነ የተጎዳ የለም። የአክራሞቴን ነገር ግን ሆድ ይፍጀው ሲል ገልጾታል። ከዚህ ቀደም በዚህ መልክ ሲቪል በለበሱ የጸጥታ አካላት ተወስደው ያሉበት ሳይታወቅ ከቀናት በኋላ ምሽት ላይ የተለቀቁት ጋዜጠኛ ጎበዜ ሲሳይና ገጣሚ በላይ በቀለ ወያ የሚታወሱ ናቸው። በቤንሻንጉል ጉሙዝ ክልል ዋና ከተማ በአሶሳ ላይ የሰዓት እላፊ ገደብ መጣሉን የአሶሳ ከተማ አስተዳደር ፖሊስ መምሪያ አስታወቀ። በክልሉ መዲና የተጣለው የሰዓት እላፊ ገደብ ከሐምሌ 1 2014 ዓ.ም ጀምሮ ተፈጻሚ እንደሚሆን የከተማው ፖሊስ መምሪያ አስታውቋል። የክልሉ ፖሊስ ረዳት ኮሚሽነር ቡሽራ አልቀሪብ ለክልሉ መገናኛ ብዙኃን እንደገለጹት ሰዓት እላፊውን ተግባራዊ ለማድረግ የተለያዩ ገደቦች ተጥለዋል። በሰዓት እላፊው ገደብ መሰረት ተሽከርካሪዎች ከምሽቱ 2 ሰዓት እስከ ንጋት 12 ሰዓት እንዲሁም እግረኞች ከምሽቱ 3 ሰዓት እስከ ንጋት 12 ሰዓት ድረስ በከተማዋ መንቀሳቀስ አይችሉም ተብሏል። የክልሉ የጸጥታ ኃይል አሁን የተጣለው የሰዓት እላፊ ገደብ አስፈላጊ የሆነበትን ምክንያት እንዲሁም እስከ መቼ ድረስ ተግባራዊ እንደሚሆን የሰጠው ምክንያት የለም። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ለሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ላይ በሰጡት ማብራሪያ ላይ በቅርቡ በአሶሳ ከተማ ታቅዶ የነበረ የሽብር ጥቃት መክሸፉን መናገራቸው ይታወሳል። የሰዓት እላፊው ገደብ የሰዎችና የተሽከርካሪዎች እንቅስቃሴን የሚያግድ ሲሆን ለአስፈላጊ እንቅስቃሴዎች ከጸጥታ ኃይሉ ፈቃድ ማግኘት እንደሚገባ አመልክቷል። ከተሽከርካሪዎች በተጨማሪ የሰዓት እላፊ ገደብ በተጣለበት ሰዓት ሆቴሎች፣ መጠጥ ቤቶችና ማናቸውም የንግድ ተቋማት አገልግሎት መስጠት አይችሉም። የእንቅስቃሴ ገደቡ ተጥሎ በሚገኝበት ወቅት ድንገተኛ የሆኑ ማህበራዊ ችግሮች ካጋጠሙ ነዋሪው በአቅራቢያው ከሚገኙ የመንግስት ጸጥታ አካላት ፍቃድ ወስዶ መንቀሳቀስ እንደሚችልም ምክትል ኮሚሽነሩ አስረድተዋል። እንዲሁም ህብረተሰቡ አጠራጣሪ ነገሮች ሲያጋጥሙት ለጸጥታ ኃይሎች በመጠቆም ተባባሪ እንዲሆንም ጥሪ ቀርቧል። በቤንሻንጉል ጉሙዝ ክልል ባለፉት ዓመታት ታጣቂዎች በሚያደርሱት ጥቃትና የመንግስት ጸጥታ ኃይሎች በሚወስዷቸው እርምጃዎች በርካታ ሰዎች ተገድለዋል፣ ከቀያቸውም ተፈናቅለዋል። ኢትዮጵያ በአባይ ወንዝ ላይ እየገነባች ያለችው ግዙፉ የህዳሴ ግድብ በሚገኝበት ክልል ለሚከሰተው ተደጋጋሚ ጥቃትና አለመረጋጋት መንግስት የጉሙዝ ታጣቂዎችን በዋናነት ተጠያቂ ሲያደርግ ቆይቷል። ከጥቂት ሳምንታት በፊት ደግሞ በጎረቤት ክልል ከተማ ጋምቤላ መንግስት በአሸባሪነት የፈረጀው ኦነግ ሸኔና የጋምቤላ ነጻነት ግንባር በጋራ በፈጸሙት ጥቃት የጋምቤላ ከተማን በከፊል ተቆጣጥረው ነበር።
ተቃዋሚዎች የስሪላንካውን ፕሬዝዳንት መኖሪያ ቤት ጥሰው መግባታቸው ተገለጸ። በሺዎች የሚቆጠሩ ተቃዋሚዎች በስሪላንካ መዲና ኮሎምቦ ውስጥ የሚገኘውን የፕሬዝዳንት ጎታባያ ራጃፓክሳ መኖሪያ ቤት በኃይል ጥሰው መግባታቸው ተዘግቧል። ከመላው አገሪቱ የተውጣጡ ተቃዋሚዎች ፕሬዝዳንቱ ከስልጣናቸው እንዲለቁ የተቃውሞ ድምጻቸውን አሰምተዋል። ተቃዋሚዎቹ የፕሬዝዳንቱን መኖሪያ ቤት ጥሰው ሲገቡ ፕሬዝዳንቱ በመኖሪያ ቤታቸው ውስጥ ስለመኖራቸው እርግጠኛ ለመሆን ባይቻልም በአሁኑ ወቅት ግን ፕሬዝዳንት ጎታባያ ደህንነቱ ወደ ተጠበቀ ቦታ ተወስዷል ተብሏል። የእስያዋ ስሪላንካ በአሁኑ ወቅት ከፍተኛ የሆነ ምጣኔ ሀብታዊ ቀውስ ውስጥ መግባቷ ይታወቃል። ስሪላንካ ከፍተኛ የሆነ የዋጋ ግሽበት ያጋጠማት ሲሆን መድኃኒት፣ ነዳጅና ምግብ ወደ አገር ውስጥ ማስገባት ተስኗታል። ተቃዋሚዎች ወደ ፕሬዝዳንቱ መኖሪያ ቤት በኃይል ከመግባታቸው በፊት ወደ ከተማዋ የአስተዳደር ህንፃ መግባታቸውም ተጠቁሟል። በመቀጠልም ፕሬዝዳንቱን የሚቃወሙ መፈክሮችን እያሰሙ በርካታ የፖሊስ ኬላዎችን ጥሰው በማለፍ ፕሬዝዳንታዊ መኖሪያ ቤት መድረሳቸውን የዓይን እማኞች ለሮይተርስ የዜና ወኪል ተናግረዋል። ፖሊስ ተቃዋሚዎች ወደ መኖሪያ ቤቱ ዘልቀው እንዳይገቡ ለመከላከል ጥይት ወደ ሰማይ ሲተኩስ ቢቆይም ተቃዋሚዎቹን ግን ከጎታባያ ራጃፓክሳ መኖሪያ ቤት ሰብረው ከመግባት ማስቆም አልተቻለም። ባለስልጣናት ቀደም ብለው ታቅዶ የነበረውን የተቃውሞ ሰልፍ ለማስቆም አርብ ሐምሌ 1 2014 ዓ.ም. ሰዓት እላፊ አውጀው ነበር። ይሁን እንጂ ሲቪል ማህበራትና ተቃዋሚ ፓርቲዎች የሰዓት እላፊ አዋጁን አጥብቀው ከተቃወሙ በኋላ ታውጆ የነበረው ሰዓት እላፊ እንዲነሳ ተደርጓል። በርካታ የአገሪቱ ዜጎች ስሪላንካ ላጋጠማት ምጣኔ ሀብታዊ ቀውስ ፕሬዝዳንት ራጃፓክሳን ተጠያቂ ያደረጉ ሲሆን ተቃዋሚዎች ፕሬዝዳንቱ ስልጣናቸውን እንዲለቁ ለወራት ሲጠይቁ ቆይተዋል። በኢትዮጵያ የመጀመሪያው የ foreign currency ወይም የዲኤንኤ ምርመራ ላብራቶሪ ተመረቀ። በኢትዮጵያ ፖሊስ ሆስፒታል ውስጥ የተቋቋመው ይህ ላብራቶሪ ከ1 ሚሊየን የአሜሪካ ዶላር በላይ ወጪ የተደረገበት ሲሆን ወደ ስራ መግባት የሚያስችለው ደረጃ ላይ መድረሱን ተከትሎ በዛሬው ዕለት በይፋ ተመርቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ዋና አዛዥ ጄኔራል ደመላሽ ገብረ ሚካኤል በምረቃ ስነ ስርዓቱ ላይ ባደረጉት ንግግር ላብራቶሪው የኢትዮጵያ ፖሊስን የምርመራ አቅም የተሻለ ደረጃ ለማድረስ እንደሚረዳ ገልጸዋል። ለምርመራ ስራው ብቁ ባለሙያዎች መሟላታቸውንም ጠቁመው በፍትህ ስርዓቱ ላይ ተጨባጭና አስተማማኝ መረጃን ለማቅረብ እንደሚረዳም ተናግረዋል። ቀደም ሲል የተለያዩ የወንጀልና ወንጀል ነክ ጉዳዮች የሚመረመሩት በአሻራ ብቻ እንደነበር የገለጹት ጀነራሉ በሀገር ውስጥ አገልግሎት እንዲሰጥ የታሰበው የዘረመል ላቦራቶሪ ከፍተኛ ወጪንና የወጪ ምንዛሬን ያስቀራልን ብለዋል። ላቦራቶሪው የመረጃ ቋት በመፍጠርም ከዓለም አቀፍ ፖሊሶች መረጃን በመቀያየር ድንበር ተሻጋሪ ወንጀሎችን የመከላከል አቅምንም ማሳደግ ያስችላል ነው የተባለው። ቀደም ሲል ወደ ውጭ በመላክ የሚደረገው የዲኤንኤ ምርመራ በትንሹ ከ50 ሺህ ብር ጀምሮ ለምርመራ ወጪ እንደሚጠበቅበትና በሀገር ውስጥ የተቋቋመው የዲኤንኤ ምርመራ ላቦራቶሪ ግን ከዚህ በቀነሰ ወጪ አገልግሎት እንደሚሰጥ ተገልጿል። ከፍርድ ቤትና ከፖሊስ ለሚቀርቡ ጥያቄዎችም ቅድሚያ ተሰጥቶ እንደሚሰራም ተመላክቷል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።